የኤጀንሲው የኮሚኒኬሽን ዳይሬክተር ጥላሁን ጌታቸው መጪዎቹን የፋሲካና የረመዳን በዓል ተከትሎ የአቅርቦት እጥረትና የዋጋ ጭማሪ እንዳይኖር ዝግጅት ተደርጓል ብለዋል። ምርት በብዛት የሚገኝባቸውን ቦታዎች በመለየትና የገበያ ትስስር በመፍጠር የግብርናና የኢንዱስትሪ ምርቶችን በስፋት ለበዓል ለማቅረብ እየተሰራ መሆኑን ተናግረዋል። ይህንንም ተከትሎ በመዲናዋ በ148 የሸማች ህብረት ስራ ማህበራትና በ10 ዩኒየኖች ለህብረተሰቡ መሰረታዊ የሆኑ ምርቶችን በተመጣጣኝ ዋጋ እያቀረቡ መሆኑንም ነው የተናገሩት። ጎን ለጎንም የልኳንዳ ስጋ ቤት አቅርቦት በሸማች ህብረት ስራ ማህበራት በኩል ለማቅረብም ከ2800 በላይ በሬዎች ወደ ከተማዋ መግባታቸውን ዳይሬክተሩ ጠቁመዋል።
አምራች ህብረት ስራ ማህበራት ጋር በተደረገ የገበያ ትስስር እነዚህን ሰንጋዎች፣ በሬዎች ወደ ከተማው በማስገባት ለበዓሉ ዝግጁ የማድረግ ስራዎች እየተሰሩ ነው ያለው። አጠቃላይ እንደ ከተማ ባሉ የሸማች ህብረት ስራ ማህበራት 25 የሚሆኑ የሸማች ህብረት ስራ ማህበራት ሉካንዳ ቤቶች አሉ፣ በእነሱ የሚተዳደሩ ማለት ነው። ስለዚህ ለነዚህ ደግሞ የሉካንዳ ቤት ስጋ አቅርቦት በሸማች ህብረት ስራ ማህበራት በኩል ለማቅረብ አጠቃላይ የቅርጫውንም ጨምሮ ከ2800 በላይ በሬዎችን ወደ ከተማ በማስገባት ለበዓሉ ዝግጁ የማድረግ ስራዎች እየተሰሩ ያሉበት ሁኔታ አለ።
በተመሳሳይም በመዲናዋ በተመረጡ 18 ስፍራዎች ላይ ወጣቶች የዶሮ ገበያ እንዲያካሂዱ መለየቱንም ጠቁመው በዚህም ከ35 ሺህ በላይ ዶሮዎች ለገበያ እንደሚቀርቡ ተናግረዋል።
ለህብረተሰቡ ምቹ ናቸው ብለን ያሰብናቸው 18 ቦታዎች ዶሮዎችን በጥቃቅን የተደራጁ ወጣቶች አሉ በዶሮ፣ በእነዚህ በተመቻቹላቸው ቦታዎች ላይ ምርቶቹ እንዲያቀርቡ ዶሮዎቹን። ሌላው ከጥቃቅን ውጪ ለምሳሌ አዲስ አበባ ዙሪያ ያሉ ኦሮሚያ ላይ በዚህ ስራ ላይ የተሰማሩትም በእነዚህ በተባሉት ቦታዎች 18 ቦታዎች ላይ የሸማች ህብረት ስራ ማህበራት ቦታዎች ናቸው። እነዚህ እንዲያቀርቡ እስከ 35 ሺህ ከዛም በላይ የሚሆን ዶሮ አቅርቦት ይዘው እንዲቀርቡ የማድረግ ስራ ያው ተግባብተን እየተሰራ ያለበት ሁኔታ አለ።
በተጓዳኝም 1.5 ሚሊዮን ሊትር ፈሳሽ ዘይት፣ 1.2 ሚሊዮን እንቁላል፣ 41 ሺህ ኩንታል የስንዴ ዱቄት፣ 50 ሺህ ኩንታል ሽንኩርትና ሌሎች ለበዓል የሚቀርቡ ምርቶችን ለህብረተሰቡ በተመጣጣኝ ዋጋ ይቀርባሉ ብለዋል። ከማዕከል እስከ ወረዳ ግብረ ኃይል በማቋቋም የአቅርቦት እጥረት ሳይከሰት ምርቶችን ለህብረተሰቡ ተደራሽ ለማድረግ ዋጋን የማረጋጋት ስራ እየተሰራ መሆኑን ገልጸዋል። ለትንሳኤ በዓልም በማህበራቱ በኩል ምርቶች በተመጣጣኝ ዋጋ እየቀረቡ መሆኑን በህብረት ስራ ማህበራት ሲገበዩ ያነጋገርናቸው ሸማቾች ይናገራሉ። ይሁንና ሸማቾቹ በአንዳንድ ምርቶች ላይ እጥረት መኖሩንም ጠቁመዋል።
በጣም ቆንጆ ነው። አሁን ሽንኩርት ዋጋ ሌላ ቦታ 40 ብር ነው፣ እዚህ ቅናሽ ነው፣ ቆንጆ ነው። እንቁላልም ሌላ ቦታ 9 ብር ነው፣ እዚህ ቆንጆ ነው የሚሸጡልን። በጣም ነው የምናመሰግነው። ጥሩ ነው የበዓል ዋጋ።
ሁሉም ነገር አለ። እስካሁን በእነሱ አቅርቦት ብዙም አልተቸገርንም። በሌላው በሌላው ነው እንጂ የተቸገርን እነሱ ላይ ጥሩ ነው።
የዋጋ ልዩነት የ1 ብር የ2 ብር ልዩነት ነው። ብዙ ልዩነት የለውም። በፊት የተሻለ ነገር የምናገኘው ሸማቾች ጋር ነበረ። አሁን ግን ያው አገሪቷ ላይ ካለው እጥረት የተነሳ ይመስለኛል እነሱም ሊያገኙ ስላልቻሉ ኬት ያመጡልናል። ስለዚህ መንግስት ይህንን አይቶ አስተያየት ቢያደርግልን።